አንድ ሰው ሀብታም መሆኑን ማወቅ ከፈለገ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉታል? በኢማን እሱና ቤተሰቡ ካነጉ፣ በምን? በኢማን የዕለቱ የስንት ቀኑ? የዕለቱ የአንድ ቀኑ ሚበላት ካለችው አሉ፣ ጎኑን የሚያሳርፍባት ካለችው አሉ። ምኑን? ጎኑን። ጎን ማለት ይኸው እንደዚህ ምንተኛበት ይሄ ካለው አሉ ዱንያ በጠቅላላ እዚህ ሰውዬ ቤት ውስጥ ነው ያለችው አሉ። አሁን ልብ በል፣ የዕለት ልጁን የሚያበላው አጥቶ ነው ሰው ባንክ ሄዶ የሚበደረው አይደለም። የጎን ማረፊያ አጥቶ ነው ባንክ ሄዶ የሚበደረው አይደለም። ፉክክር ፉክክር። 10 ሚሊዮን ያለው 15 ሚሊዮን ያለው ምን ብሎ ይጠራዋል? Boss። 15 ሚሊዮን ያለው 30 ሚሊዮን ያለው ምን ብሎ ይጠራዋል? Big boss። አያሳዝኑ? 10 ሚሊዮን አቃጥለት ጨርሰዋል። ምን ነበር የሚባለው? 10,000 ብርም ያለው 3,000 ብርም ያለው يا ربي لك الحمد፣ ጌታዬ ሆይ ምስጋና ላንተ ይገባ። اللهم بارك مالي፣ ጌታ ሆይ ገንዘቤን ባርክልኝ፣ وأهلي ቤተሰቤንም ባርክልኝ፣ وتقبل طاعتي አምልኮዬንም ተቀበልልኝ መባል ሲገባው የእኛ ወንድሞች በብር እየተፎካከሩ boss፣ big boss ይባባሉልኛል። ሴቶቹ የሚፎካከሩት በምንድን ነው? በወርቅ ነዋ። ቀላል አርግ። እኔ እኮ የአንገት አለኝ፣ የጆሮ አለኝ፣ የጭንቅላት አለኝ፣ የወገብ ነው የቀረኝ ትባባላለች። አሳዛኝ፣ ወላሂ አሳዛኝ እኮ ነው። ሴቶቹ በማርክ ጫማ ይፎካከራሉ። የኔ ጫማ እኮ አልዶ ነው፣ የኔ ጫማ እኮ እንደዚህ ነው። የፈረንጅ ስም ይጠሩልሃል፣ የፈረንጅ ስም ይጠሩልሃል። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እነማን ናቸው ንገሪኝ እህቴ ስትላት የለችም በቦታው። የፈረንጅ ማርክ ስም ትጠራልሃለች። ጭራሽ ዘንድሮማ ምን እያየን ነው? ለቅሶ ቤት ዘንጠው የሚመጡ ሴቶች እያየን። ለቅሶ ማለት ሞት አኼራን ማስታወስ ነው አይደለም? ስራው ነው አይደለም? ለቅሶ ቤት ዘንጠው ይመጣሉ። በመነጸር ወርቅ እጃቸው ላይ አድርገው፣ ወንዶች ናቸዋ ሊያነጅቡ ሲፈልጉ በሹፌሩ በኩል መስታወቱን እንዲያውጥተው እጃቸው የሚያወጡትን ሰዓታቸው ምናምን ለማሳየት። ዛሬ ሴት እጇን ምታሳይ መታለች። ላኢላሃ ኢላላህ። ተመልከቱ ያለንበትን። ይሄ ሁሉ ይሄው በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተረገመ ተግባር ነው። ንቁ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። መንሱር ጀማል ሆይ አላህን ፍራ፣ ለነፍስህ ዘንላት፣ መጥፎ ነገርን አታሰራጭ። ይህ ወንጀልህ ብትሞት ይቀጥላል። በሕይወትም እስካለህ ድረስ ተውበት እስካላደረግክ ድረስ አንተ የሠራኸው ላይ በቃ ለሰዎች ባሰራጨኸው ቁጥር ወንጀል ሆኖ ነው የሚደርሰው ማለት ነው። ለምን አላህን አትፈራም? በአደባባይ ሰርተሃል፣ በአደባባይ መልስ ይሰጥብሃል። ነቢዩ ሰለላሁ ዐለይሂ ወሰለም የኡመቶቼ ወንጀል ሁሉ ይማራል ግልጽ የሚያወጣው ሰው ሲቀር አሉ። አላሁ ስብሓነሁ ወተዓላ ደግሞ ምን ይላል መሰለ? እናንተ ያመናችሁ ሰዎች ሆይ ወደ እስልምና ጥቅልል ብላችሁ ግቡ። ወደ ሃይማኖት እኮ ጥቅልል ተብሎ ነው የሚገባው። ትልቅ ሰው ነህ፣ እድሜህ ትልቅ ነው፣ እንደ ትልቅ ሁን። ምን አይነት ስራ ነው የምትሰራው? አሁን እስቲ ዘፈን ቦታ ተገኘ፣ ከዚህ ላይ በቃህ ደግሞ ማለት ነው ገንዘባችሁም በምን እንዳወጣችሁ ትጠየቃላችሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብህን ለዘፋኝ ትበትናለህ። አላህን ፍራ፣ አላህን ፍራ። መንሱር እባክህ ተመከር። ብዙ ጊዜ ተመክረሃል። አላህ ይዘንልን።
ቲክቶክ ከሚከታተሉ ሰዎች የነገረኝ አንዷ ማለት ነው። በቃ ያለንበት ዘመን አላህ ዘንድ መታወቅ ከሚያስፈልገው በላይ ሰዎች ሰው ዘንድ መታወቅ በጣም አሳስቧቸው ሴት ናት አለ። ሂጃብ ለብሳለች አለ። ስልኳ እንደዚህ አድርጋ አለ ፈሷን ስትፈሳ በስልክ ለቀቀች አለ። እናንተ እኮ ያስቃችኋል። ይሄ እኮ መታመም እኮ ነው፣ እብደት እኮ ነው፣ እብደት። እቺ እኮ አማኑኤል አልሄደችም እንጂ እኮ ጨርቅ ጥላለች እኮ። ምኑ እንዲበዛላት ስትል view እንዲበዛላት፣ view የሚባል አለ social media ላይ። የኔ ቪዲዮ እኮ 100,000 ጊዜ ታየ። ወላሂ አንዲት ንግግር ከልብህ በልና ሰባት ሰማይን አቋርጣ አላህ ጋር ትድረስልህ። ይሄ ብቻ ያሳስብህ እዚህ ዱንያ ላይ። ዛሬ ግን በሚያሳዝን ሁኔታ ሴቶቹ ፈስ ቀርጸው የሚለቁበት ዘመን ላይ ደርሰናል። ሴት ልጅ እንዲህ ነበረች ምናቃት እኛ ድሮ፣ ሴቶች እንዲህ ነበሩ ድሮ። ተበላሹ እኮ አሁን።